ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት እንዲል እመኝላችኋለሁ። ሁላችሁ ሰላም ናችሁ? Okay ነው ሁሉ ነገር አቸወይና ነው፣ አቸወይና ይሆንላችሁ። እንግዲህ ለራሽያ እንዝመት ብያለሁ። እኔ እንግዲህ ዛሬ እንደምታውቁት ሰሞኑን ማዕት የአዲስ አበባ ልጆች ለራሽያ ኤምባሲ ሄደው ተሰልፈው ማዕት ሰልፍ ታይታል። እና ለዚህም ደግሞ ለራሽያ ሂደን እንፋለማለን፣ እንዋጋለን የሚል አቋም ያላቸው ሰዎች አሉ። እውነት ለመናገር ለራሽያ መሞት፣ ለራሽያ መድማት፣ ለራሽያ መዝመት ክብር ነው፣ ክብር ነው። እኔ አንድ ነገር አሰብኩኝ። አሁን ምን አሰብኩ መሰላችሁ? ለዚህ ጉዳይ ሳስበው አንድ ነገር ነው ትዝ ያለኝ። ትዝ ያለኝ ምንድን ነው? የኢትዮጵያ ሕዝብ ከመሪዎች ጋር ባልተግባባ ቁጥር የሚገርማችሁ የሚገርም ባህል አለ ኢትዮጵያ ውስጥ። አንድ ሰው ከሚስቱ ጋር አልተስማማም ማለት እናቷንም አባቷንም ወንድሟንም እህቷንም ያዋርዳል ማለት አይደለም። ኢትዮጵያ ውስጥ ግን እንደዚህ አይነት ነው ባህላችን። አንድ ሰው ከባለቤቷ ጋር ካልተስማማች የባለቤቱ እናት፣ ወንድም፣ እህት፣ ጓደኛ በሙሉ ጠላት ነው። ጠቅላይ ሚኒስትሩ ጋር አልተስማማችሁም ማለት ለአገራቸው ደማቸውን የሚያፈሱ አጥንታቸውን የሚከሰክሱ ጀግኖች ታዋርዳላችሁ ማለት አይደለም። ኢትዮጵያ ጀግኖቿን ማዋረዷን ማቆም መቻል አለባት። ያለበለዚያ ደሙ በከንቱ ከሚፈስ አንድ መከላከያ ሰራዊት እኮ አሁን ኢትዮጵያ ውስጥ ወታደር የሆነ ለዚህ ለኮማንዶ ማለት ነው ለራሻ ሂዶ ቢሞት ካሳው የሚከፈለው ካሳ ወንድሙን፣ እህቱን፣ እናቱን፣ ልጁን፣ የልጅ ልጁን አንድ ላቅ ያኖራል። አንዱ ላቅ ማለት ነው። የሚገርማችሁ ነገር አንዱ ላቅ ቢያንስ 50,000 ዶላር ይሰጣል። 50,000 ዶላር በ50 ብር ወይ በ60 ብር አስቡ፣ ስንት ብር ነው የሚመጣ? ኢትዮጵያ ውስጥ ግን ለእናት አገራቸው የሚሞቱ የኮማንዶ አባላት፣ የመከላከያ ሰራዊት አባላት ደማቸው ደሞ ከለ ነው የሚሆነው። ክብሩን ለማያውቅ ህዝብ ማለት ነው። ጀግንነት፣ ጀግናዎችን ማክበር ከፍ ማድረግ ለማያውቅ ህዝብ። ዛሬ አማራ ክልል ውስጥ ሚሊሻ ሂዶ ለህዝባቸው የሞተ አሉ። የእነሱን እርሻ ሂዶ የሚያርስላቸው አለ? ለሴቶች ልጆቹ ምን በሉ ምን ጠጡ ብሎ የሚጠይቅ አለ? ዘለው ለነገሩ መንግስቱ ምን እያደረገ ነው ይላል። እናንተ ምን እያደረጋችሁ ነው? አጠገብ ያላችሁ ሰዎች መራባቸውን እያያችሁ ነው። የሞቱት ለአገር ነው፣ ለክብር ነው። ደማቸው የፈሰሰ ለአገራቸው፣ ለህዝባቸው፣ ለወገናቸው ነው። እርሻን ታርሱላቸው አላችሁ ወይ ነው አሁን? ልጆቻቸው የሚሊሻ ልጆች፣ የልዩ ኃይል ልጆች ሲሞቱ ትረዳቸው አላቸው ወይ ነው? ይህ ነው ችግር። ለኢትዮጵያ ደም ከማፍሰስ በአሁኑ ሰዓት ላይ ለራሻ ሄዶ ቢሞት ይሻላል። 100 እጥፍ ክብር አለው፣ ለቤተሰብ ትርፍ አለው። ሂዶ እኮ እኛ እኮ እናውቃለን እኮ ለደቡብ ኮሪያ ሂዶ የዘመቱ ኢትዮጵያውያኖች ልጆቻቸው የልጅ ልጆቻቸው እስካሁን እየተጠቀሙ ነው። ነገር ግን ተመልከት እንግዲህ ለደቡብ ኮሪያ ሂዶ የዘመቱ ልጆች ዛሬ ልጆቻቸው አባቱ ካለ አባትየው የሕክምና ክትትል፣ ደሞዝ፣ ጡረታ ይሰጠዋል። ልጆች ካለ ለልጆቹ ትምህርት ይሰጣል። ውጭ ሀገር ሂዶ ድረስ ይማራሉ። ኢትዮጵያ ውስጥ ግን ለሶማሌ ወራሪ ሶማሌ ለመመከት ሂዶ የሞቱ የኢትዮጵያ የደርግ ሰራዊት አባላት እየለመኑ ነው በህይወት ያሉት። ልጆቻቸውን ጎዳና ወጣተን። ለኢትዮጵያ መሞት ክብር ነው። አሁን በአሁኑ ሰዓት በዚህ ህዝብ መካከል ለኢትዮጵያ መሞት ክብር ነው በልኝ እስቲ፣ ክብር ነው በልኝ እስቲ። ጀግኖቹ ለራሳቸው፣ ለእናታቸው፣ ለአባታቸው፣ ለወንድማቸው፣ ለእህታቸው ሞታል። ዛሬ ከመከላከያ ሰራዊቱን እኮ እናውቃለን እኮ ገና 6 ወር እንኳን አልሆነም። ከጀርባ በጥይት እኮ እየተመታ እኮ ነው። ከጀርባ በጥይት እየተመታ ነው እኮ። ምን እየተደረገ ነው እዚህ አገር? ኢትዮጵያ ጀግኖቿን ማክበር እስካልተወች ድረስ ሞተው ለዚች አገር። በእርግጥ ጀግኖቹ ተው ብትል አይተውም። አሁን ለዚህ ለመከላከያ ሰራዊት ተው ብትል አነሮች ናቸው፣ አንበሶች ናቸው። አይተውም እኮ። እንሞታለን ለአገራችን ክብር ነው እኮ የሚሉት። አሁን በዚህ በትግራይ ጦርነት እግራቸው ተቆርጠው የመጡ መከላከያ ሰራዊት እኮ ከሆስፒታል ወጥተን ሂደን እንዋጋለን እኮ የሚሉት። ሂደን ወገን እዛ እንሞታለን ነው የሚሉት። ለምን? በቃ ተፈጥሮ አንድ ለእግዚአብሔር ሲፈጥራቸው አነር ነብር አድርጎ ፈጥራቸዋል። ለራሽያ መዝመት በኢኮኖሚ፣ በገንዘብ፣ በክብር ጥቅም ለኢትዮጵያ ከመሞት የተሻለ ጥቅም አለ። ጀግኖችን የማያከብር የሚያዋርድ አገር ነው ለዚህ አገር። እያየን እኮ ነው በማህበራዊ ሚዲያ ላይ ገና ለገና አብይ አህመድ ላይ ስላኮረፋችሁ ሙልጭ አድርጋችሁ መከላከያ ሰራዊቱ የምትሰድበው እያየን እኮ ነው። ሌላ አገር ላይ ሰው ዶናልድ ትራምፕ ጋር አልተስማማም ማለት መከላከያ ሰራዊትን ይሰድባል ማለት አይደለም። ከፍ ዝቅ ብሎ ነው የሚያከብራቸው። በተሄዱበት የትም ዓለም ላይ መከላከያ ሰራዊት ከፍተኛ ክብር ነው ያለው። ማህበራዊ ሚዲያ ላይ ለመከላከያ ሰራዊት የምትሰድቡ ግለሰቦች አንድ ነገር ልንገራችሁ፣ በደንብ እንድታውቁት ምተን ለእግራቸው እጣቢ አታክሉም። አራት ነጥብ። ለእግራቸው እጣቢ አታክሉም።
የለመዳችሁት የሰፈር ቡና የጀበና ቡና ወሬ አለ፣ ስድብ አለ፣ እሱ ትችላላችሁ። ከፊታቸው ግን ማንም አይቆምም። ከኢትዮጵያ መከላከያ ሰራዊት ፊት ማንም መቆም አይችልም። ግብና አጠይቅ፣ በቃ ዓለምን ጠይቅ። የኢትዮጵያ 95% የኢትዮጵያ መከላከያ ሰራዊት በዓለም የአሸናፊነት ታሪክ ነው ያለው። ዝም ብላችሁ እዛ ሰፈር ቡና የጀበና ቡና ቆሎ እየበላችሁ ቡና እየጠጣችሁ እንደምትፈተፍቱት መሰላችሁ እንዴ? ማንም እንኳን ለእናንተ አይደለም። እኛ አሁን መከላከያ ሰራዊቱ ልንገራችሁ፣ በነገራችን ላይ ለጅንታም ቢሆን ለጀንም ቢሆን ለሱዳንም ቢሆን ዓለም አቀፍ ችግር አሁን ለአንዳንዶቻችሁ ለአንዳንድ ተሳዳቢዎች ብነግራችሁ ብዙ የማይገባቸው ነገር አለ። አይገባችሁማ፣ አይገባችሁም። ስላልገባችሁም አልናደድም፣ ስለገባችሁም አላደንቃችሁም፣ አላስረዳችሁም ለእናንተ። ነገር ግን መከላከያ ሰራዊት ትግራይን አሁን ለትግራይ ሳይሆን ለጅንታ ቅርስ አይሆነውም ነው የምላችሁ። ቅርስ ለምንድን ነው የኢትዮጵያ መከላከያ ሰራዊት ታዲያ እንደዛ ቅርስ የማይሆን ከሆነ ለምንድን ነው ዋጥ የማያደርገው ለጅንታ ብላችሁ ትጠይቃላችሁ? ጅንታ እንደ እባብ የሚሽለከለክ በገንዘባቸው የዓለምን ፖለቲካ የሚያሸረው ለፈረንጅ ባርነት ቃል ኪዳን የተጋበው ከፈረንጅ ዋስትና እየተሰጣቸው መዓት ጋሻ ጃግሬዎች አላቸው። ወያኔ ጁንታ ያለው ጋሻ ጃግሬ ሩብ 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 ያክል ለአማራ አመራሮች የላቸውም። ወያኔ በዓለም መድረክ ላይ የሰራው ኔትወርክ ሩብ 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 ያክል ለኦሮሞ አመራሮች የላቸውም። ለአፋር፣ ለሶማሌ አመራሮች የላቸውም። መንግስት ይህንን ነገር ዓለም አቀፍ ደረጃ ያለው ተጽዕኖ መቋቋም ባለመቻሉ ምክንያት ነው እንጂ ለጅንታ ወያኔ ቅርስ አይሆንም ነው የምላችሁ። ለመከላከያ ሰራዊት፣ ለሱዳን፣ ለዚህ ለሱዳን ለምንድን ነው መከላከያ ሰራዊት ዝም ያለ ብላችሁ ጠይቅ። ለምን አስረዳችኋለሁ። እኔ አዋቂ አይደለሁም። እኔ በጣም እንትን genius አይደለሁም፣ ግን እችን በደንብ አውቃለሁ። ለሱዳን ጠዋት 1 ሰዓት ላይ ጦርነቱ ከጀመረ 9 ሰዓት ወይ 10 ተኩል ላይ ካርቱም ምሳ ይበላል የኢትዮጵያ መከላከያ ሰራዊት። ለምንድን ነው የማይዋጋው? ብዙም አይጋቸው ነገር አለ። ምክንያቱም በዚህ በኩል ወያኔ ጅንታ እየተዋጋ ነው። በዚህ በኩል ሸኔ ጅንታ ሸኔ የጅንታ ተላላኪ እየተዋጋ ነው። በዚህ በኩል የከተማ ህዝብ አመፅና መንግስት ላይ ሴራ እያሾረ ነው ያለው። ለምን ሄዶ ይዋጋል ሱዳን ጋር? በ10 አቅጣጫ የተጠመደ መንግስት ነው። እና ለዚህ የመሰለ ጀግና መከላከያ ሰራዊት ማንም በሰፈር ሆኖ ሀሜቱን ማማት ይችላል። መቆም አይችልም፣ አይችልም መቆም። በእርግጠኝነት ነው መናግራችሁ። የትኛውም ኢትዮጵያ ውስጥ ያለ የትኛውም ኃይል ከመከላከያው ሰራዊት አጠገብ መቆም አይችልም። አራት ነጥብ። በዚህ አረጋግጬ ነው መነግራላችሁ ያለት፣ አረጋግጬ ነው የምነግርላችሁ። ነገር ግን አሁን ምንድን ነው ለማለት የተፈለገው? አሁን ለማለት የተፈለገው ለዚች አገር ደማቸው የፈሰሰው በሰሜን ለሰሜን ለደቡብ ኮሪያ ደማቸውን ያፈሰሰው ሩብ ያክል ዋጋ የላቸውም። እናውቃለን ዛሬ እንዴት እንደምታንጓጥጡ። ደግነቱ ፊት ለፊታቸው ማንም መቆም አይችልም፣ አትችልም። መከላከያ ሰራዊትን መናቅና መጎፍተር ዋጋ እንዴት እንደሚያስከፍል ታይታላችሁ፣ ታይታላችሁ። አብዩን አንጎዳግደን እንጥላለን፣ ጎፍትረን እንጥላለን። መከላከያ ሰራዊቱ ምንም አያመጣም ብላችሁ ልታስቡ ትችላላችሁ። ሞክራት ሞክራት። ምን አለች አለ ዝንጀሮ የአንበሳ ልጅ ላግባ ብሎ ሽማግሌ ላከች አለ። ከዛ አንበሳ ምን ይላል? ማግባቱንስ አግቡ፣ ግን የእኛ ልጅ እኮ ጭራ አትበላም፣ እንደዚህ አፈር መሬት ጭራ አትበላም አለ። ዝንጀሮ ምን ቢል ጥሩ ነው? እስቲ አጋቡን እንጂ እሱን ልናይ ኋላ እናያለን በኋላ አላሉ። እና ዛሬ መከላከያ ሰራዊትን አፋችሁን የምትከፍቱ የምትሰድበ የምታዋርድ እስቲ እንያችሁ፣ እስቲ ወንድ ተክል ይውጣችሁ። እስቲ ለጀበና ቡና ለዚህ እነ ማዘርጋ ቁጭ ብለው ሀሜት ይቻላል። እስቲ እናያችሁ፣ እስቲ ወንድ ተክል እስቲ ይውጣ እስቲ። አላየም እንደ ጅንታ ላይ የደረሰ አይቀጡ ቅጣት ነገር እናንተ ምን ከቡና መቼ ተነስታችሁ ነገሩን ታይታላችሁ? አታይትም እኮ። ስለዚህ ዋና ነገር ጀግኖቹ ለኢትዮጵያ ሲሞቱ የህዝቡን ክብርም አድናቆትም አጨብጫቢነትም አይፈልጉም። አትሙቱ ብላቸውም ብጥላቸውም ውስጣቸው ያለው እሳትነት፣ ቁጣ፣ ኃይለኝነት፣ አገር ወዳድነት እናንተ ስላከበራችሁት ከፍ አይልም፣ እናንተ ስላዋረዳችሁት ዝቅ አይልም። ለዚህ ለእናንተ ያለን ክብር ለመግለጽ እወዳለሁ።
ነገር ግን ለኢትዮጵያ ከመሞት ለደቡብ ኮሪያ መሞት እንደሚሻል አይተነዋል። እስቲ ማን እስቲ ተው እንደዚህ አትበል፣ ይሄ ስህተት ነው። በዚህ ጊዜ ለኢትዮጵያ ሞተው፣ በዚህ ጊዜ ለኢትዮጵያ ወድቀው፣ በዚህ ጊዜ ለኢትዮጵያ ተነስተው፣ ለኢትዮጵያ ወድቀው ተነስተው ተከብረዋል። አንተ ለዚህ ነገር እዩ እስቲ። በደርጉ ጊዜ ለኢትዮጵያ የሞቱ ሰዎች ምንድን ነው የተጠቀሙት? ምንም። በጎዳና ላይ ነው ያሉት። በኃይለ ሥላሴ ጊዜ ጣሊያን የተዋጉ ትልልቅ ሽማግሌ ሰዎች ዛሬ በልመና ነው የሚተዳደሩት፣ በመከራ ነው የሚተዳደሩት። የሰው እጅ ጠብቀው ነው የሚያድሩት ያሉት። ስለዚህ ለዚች አገር ከመሞት ለራሽያ መሞት በገንዘብም በክብርም ጥቅም አለ። ጀግኖቻችንን ማክበር እስካልቻልን ድረስ ነገ እቺ አገር የፈረች አገር መሆኑ አይቀርም። ምክንያቱም ያሉ ጥቂት ጀግኖች ይሞታሉ። ማን ይተካል? እያዋረዳችሁ እየተሳደባችሁ። ስለዚህ ሰከን እንድትሉ፣ ጀግኖቻችን ማክበር እንድትለምዱ ለማሳሰብ እወዳለሁ። ለዚህ ሀሳብ ልክ ነው የምትሉ ሰዎች like ትገጭታላችሁ። ያልፈልጋችሁ መተውና እምበር ተንኮባ ላይ የ comment section ላይ ገብታችሁ ለመንከባለል ተፈቅደላችኋል። መወዳችሁ ማከብራችሁ ሁልጊዜ የዚህ ቻናል ተከታታዮች የሆናችሁ ሀሳባችሁን መስጠት በክብርና በፍቅር ሀሳባችንን መስጠት መደጋገፍ እንችላለን። ለምታሳዩኝ ፍቅር ከልብ ነው ለእናንተ የማመሰግናችሁ። መልካም ቀን ይሁንላችሁ። Peace.